እየተባባሉ ነው። ሰላም እንዴት ናችሁ? ውድና የተከበራችሁ የዛህራ ሙኻሊድ ዩቲዩብ ተከታታዮች ሁሉ ሰላም፣ ሁሉ መልካም፣ ሁሉ ሸዊና ከኔ ጋር አልሐምዱሊላህ። ወዶች የቪዲዮውን like፣ share፣ subscribe በማድረግ ጀምሩት። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። Comment ላይ ደግሞ አንዷ እንዴት አማርኛ ፊልም በአማርኛ ተተረጉማላችሁ አለች ማለት ነው። ውዴ እናንተ በ comment ሀሳብ አስተያየታችሁን እንደምትሰጡት እኛ ደግሞ በቪዲዮ ሀሳብ አስተያየታችንን እንሰጣለን። ይሄ እኮ ነው ያለው ነገር ማለት እና ለዛ ነው ለምንድን ነው የምትሉ፣ ለምንድን ነው በአማርኛ ፊልም ላም በአማርኛ የምተረጉሙት የምትሉት ለዛ ነው። እናንተ ልክ ሀሳባችሁን በ comment እንደምትገልጹት ስለ ድራማው እኛ ደግሞ በቪዲዮ ሀሳባችንን እንገልጻለን ማለት ነው። እና ወደ ዛሬው ቪዲዮ ስንሄድ እንግዲህ ኑሃሜ ደስ ብሏት ደስ አላት። የተወሰነም ቢሆን እንግዲህ ፈገግ ብላለች ማለት ነው። እንግዲህ ኑሃሜን ባለፈው የኑሃሜ አባት ጓደኛው መጥቶ ቤቱን ልቀቅ ወይ ደግሞ ልጅህን ዳርልኝ ብሎት ነበረችን። ቆንጆ የመሰለች ልጅ መኖርህን እኮ አላውቅም ነበረ፣ ለምን ነችን ልጅቱን ድረህልኝ ቤቱን አልተውልህም ሲለው ሰውየውን በጣም ተናዶ ራሱን ስቶ ወድቆ ነበረ። ኑሃሜ ምን ላድርግ እሪ እያለች ነበረ። ሰውየውም ወደ ራሱ ተመልሶ ምን ላድርግ ኑሃሜ፣ እኔ በአንድ ልጅ በአንቺ መጣብኝ እኮ ሲላት፣ አባዬ ችግር የለውም እኮ አንተ ያልከው ነው የሚሆነው አለችው። እንግዲህ ኑሃሜም ተነስታ ወደ ውጭ ምግብ ሰራች እንጂ ምግብ ሰርታ ብይ ስትላት እህቷ ደግሞ መጀመሪያ ታልቀመሽው እኔ አልበላም አለቻት። እህቷ ታውቃላችሁ ምልጉፍ ናት። አንቺ ታልቀመሽው አልበላም አለቻት። በይ እኔ እኮ እንደናንተ ክፉ የለሁም አለቻት። ያኔ ሌላ ነገር ጨምራበት መስሏት ማለት ነው። እና ኑሃሜ ለእንደ ቤተሰብ ለሁሉም ነው የምታስበው። እናቷ እንጀራ እናቷና እንጀራ እህቷ ግን በቃ በጣም መጥፎ ከሚባለው በላይ ናቸው ማለት ነው። እነሱ የሚያስቡት ለራሳቸውና ለራሳቸው ብቻ ነው እንጂ እነዚህ ሆኑ ዳኑ፣ ሞቱ፣ ተቀበሩ ምንም የሚያገባቸው ጉዳይ የለም። ግን እነሱ ብቻቸውን እኮ ምንም ማድረግ አይችሉም። እነሱ ጸባያቸውን ቢያንስ ጸባያቸውን አስተካክለው ኑሃሜ ጋር እንትን ማለት አለባቸው። አሁን ሁሉ ነገር ዜሮ ሆኗል እነሱ ጋር ማለት ነው። እና አልበላም ምናምን ትላለች። እነሱ ምንድን ነው የፈለጉት? እናትየቱ ልጅቱም ትላታለች ኑሃሜ ጋር ተታረቂና አራጣ አበዳሪውን እንድታገባው ያኔ ተባባይ ትላታለች። ልጅየቱም እንግዲህ እንዴቷን ዋጥ አድርጋ ለሽ ባሽ አለች። ችግር የለውም እኔ እነግራታለሁኝ፣ ምክንያቱም ሰራጣ አበዳሪውም ታገባ ቤቱ ይቀራሉ። ግን ያው ሆኖ ራሱ እህትየቱ በጣም ቀናች ቀንታለች። አይታችኋታልና እንዴ እሷ ናት እንደምታምረው እኔ እኮ አምራለሁ እኔ ምናምን እያለች ነበረ። ከዛ ያን ምግብ እምቢ አሉ፣ አንበላም አሉ። አንበላም ሲሉ ከዛ እሷ ደግሞ መጀመሪያ አልጋውን መሸጥ የምፈልገው ሰውየው የተኛበትን አልጋ ማለት በቃ ሽታው ራሱ እኮ ያስገባ ምናምን ትላለች ሴትዮቱ ራሱ ማለት ነው። ደግሞ እኮ ይሄንን የሚያህል ሰውዬ እንዴት እንደምታገለብጠው አናቅ ምናምን እያሉ ማለት ነው። እና ይህ እንደ እያለ ልጅቱም ተበላችሁ ብሎ ታልበላችሁ ራሳችሁ ጉዳይ ብላ ጥላቸው ትሄዳለች። ያንን ምግብ ሴትዮቱ ይሄንን ጓዙን የሚገዛ የቤቱን አቅራጥ የሚገዛ ላምጣ ብላ እንደውም በልቻ ነው የምሄደው ብላ በኋላ ተጠመደችው ምግቡን ማለት ነው። የሚያዋጣት እሱ ነው እንዲያውም። እና አሁን ኑሃሜ ሄርሚ ነው ኤርሚያሳ ኤርሚ ጋር ሄዳ ኤርሚ ግን ምንድን ነው ሌላ ሴት ጀናጀና ልሳ አሁን እሷ ምንድን ለእሷ ምንድን ነው ያላት? እናቴ ናት ምን ያላት? ግን ውጭ ሀገር ኤርሚ የሚጀናጀና ሴት አለችው። ብሩን የምትልክለት እናቱ ሳትሆን ሌላ ሴት ናት ማለት ነው። ኑሃሜ ስትመጣ እሱ እያናገረ ነበረ። የኔ ቆንጆ የኔ ፍቅር ምናምን እያለ እያወራ ነበረ። ከዛ ኑሃሜ እንዴ ማን በቃ አንቺ እኔ እኮ ከአንቺ ምናምን እያለ አልሙኒየም የላክሽልኝ ገንዘብ እኮ እንዴት እንደዚህ ሆኗል ገንዘብ እየጠየቀ ነበረ። ከዛ ልክ ኑሃሜ ስትመጣ በቃ ቻው ቻው ደውልሻለሁ ምናምን ቻው በቃ ቻው ምናምን ብሎ ዘግቶ ነው ኑሃሜ ጋር ወሬ የጀመረው። ማና ስትለው እሷ ራሱ እናቱ እንደሆነ ምናምን እናቱን አስመስሎ ነው። ወይ ምን አይነት ወርጣ ነው ሲያስጠላ። የሆነ እሷ ተሰማች ደግሞ እንግዲህ ተውጭ ሀገር እየተቀበለ ምናምን ብር መሆኑን ተሰማች። ኑሃሜ እንደዚህ አይነት ነገር በፍጹም ነው የማወደው እና ሌላ ችግር ያመጣል። እንግዲህ ብታውቁና መሰማቱም አይቀርም። ኑሃሜ እንግዲህ ያው ትንሽ ቀረት እየተቀራረቡ ነው አሁን ያለው ጉዳይ እየተቀራረቡ ነው እና እሱ ለምን ምግብ አልጋብዝሽም? ምግብ ልጋብዝሽ እና ምሳ እየበላን በዛውም ለፋዘርሽ ይዘሽ ትሄጃለሽ ምናምን ሲላት አይ ችግር የለውም ምሳም አልፈልግም ምናምን እኔ በጣም ነው የከፋኝ፣ አራጣ አበዳሪው ዘንድ እኮ ሄጄ እንደዚህ እንደዚህ አለኝ የተፈጠረውን ነገር ነገረችው። አባዬ እናንተ እንደገመታችሁት ነበር አለችው። እና አባዬ ምን አለ ስላት አባዬም በጣም ተናደደ አለችው። አንቺ ግን ገጠር እያለሽ የከንፈር ወዳጅ የለሽም አላት። ኧረ የከንፈር ወዳጅ ምንድን ነው እኔ የለኝም ምናምን አለችው።
ከዛ አይ የከንፈር ወዳጅ ያው ገጠር የከንፈር ወዳጅ እንደምትይዙ ስለማውቅ ነው እና ዙሮ ስለ ቤት ኪራዩ ችግር የለውም፣ እኔ ቤትም ቢሆን እለቅላችኋለሁ ለአንቺና ለአባትሽ ስላል፣ እንዲህ አንቺና አባትሽ የሚባል ነገር የለም፣ እነሱም እኮ ቤተሰቦች ናቸው። ከፉ ብዬ ቤተሰቦችን አልጠላቸውም። ስለዚህ እነሱም እስኪመቻቹ ድረስ አብረው ከኔ ጋር ይሆናሉ አለችው ማለት ነው። አንቺ አሁንም በቃ እነዛን አውሬዎች ቤተሰቦች ነው የምታያቸው አላት። አዎ አለች እና ከዛ ስለ ፍቅር ሲያወሩ የከተማም እኮ ፍቅረኛ ታንዱ ኪስ ወደ አንዱ ኪስ ተዚህ ወደዚህ ነው ማለት ነው ሲላት ኑሃሜ ሳቀች። እና ውይ ሳቅ ራሱ እንዴት እንደናፈቀኝ፣ በቃ ሳቅም እንዲህ ይናፍቃል እንዴ፣ በቃ ተሳቅኩ በጣም ቆይቻለሁኝ አለችው። ከዛ ወደ ቤት ሄደች ኑሃሜ። እናትየቱና ልጅቱም እንግዲህ ጓዛቸውን ረትበው እነሱ ጋር አንሄድም ብለዋል። ከዛ ኑሃሜም በቃ ስታያቸው ተስፋ ቆርጣለች። ኑሃሜም እንግዲህ ሻንጣዋን ለብቻዋ እየከሸፈች ነበረ። እንግዲህ ብቻ ለብቻ ለብቻ ሊወጡ ነው መቼም አብረው እነሱ በቃ እምቢ ብለዋል። ብሩን ደግሞ በ account ሲያስተላልፍልሻለሁ እያለቻት ነበር ለእናቷ። ለምን ታስተላልፍላታለች? እነሱ በምን ሊንቀሳቀሱ ነው? ብሩን ለእነዛ ሰጣቸው። በእርግጥ ሀቃቸው ነው መስጠት አለባቸው፣ ግን ማይስታ አይገባቸውም። በጣም አረመኔ ናቸው። በተለይ ልጅቱ እንግዲህ አባትየው ከስንት ዓመት ጀምሮ ያሳደጋትን አባቷን፣ ዋናውን አባቷን ወላጅ አባቷን አታውቀውም፣ ግን ይሄ እንደ አባቱን ያሳደጋትን አንቺ እናቴ ነሽ፣ እሱን ግን የት አባቱ አውቀዋለሁ እኔ የራሱ ጉዳይ ምናምን ይቅርታ ጠይቀን አንተ ምናምን በጣም ነው የሚያምጨቀጭቁት ማለት ነው ሰውየውን። ሰውየው እኮ አተርፈ ባያ ጉዳይ ሆኖ ነው እንጂ ሆን ብሎ ስራዬ ብሎ ቤቱ ምናምን እንዲከዳ ብሎ አይደለም የሚያደርገው ይሄንን ነገር። ግን እነሱ ልክ እንደዛ አስመስለው ነው የሚያደርጉት ማለት ነው። የኑሐሚን አባት በጣም ነው የሚያምጨቀጭቁት። በኋላ ላይ የራሱ ኑሐሚን ሻንጣቸውን ክሽፈው መጣ በአረብያ አባቷን እየገፋች በቀለ እንሄድ ነው አለች ማለት ነው። እና እስኪ እንግዲህ ቀጣይ ደግሞ እውነት እነሱ ለየብቻ ሊሆኑ ነው። አሁን እናትየቱ ምንድን ነው እኔም እንደምታይ ትልቅ ሆኛለሁኝ ስራ አልሰራም፣ አንቺም ደግሞ በቃ ምንድን ነው የምናደርገው እያለቻት ነበረ። ልጅቱ ሙሉ ፍጥና ተሙላ ፍጣና አድገችው የስራ ምንነት ማንነት ምንም የምታውቀው ነገር የላትም። ኑሃሜ ግን የገጠር ልጅ ስለሆነ በጣም ጠንካራ ናት፣ ጎበዝ ናት። ሰርታ ትመጣለች ማለት ነው። እና ይሄ ነገር አሳሳቢ ሆኖባቸዋል። እስኪ እንግዲህ ቀጣይ ላይ ኑሃሜ ከና እኔ ኑሃሜ አባቷን ብቻ ይዛ መውጣት አለባት። እነዚያ ማስከተል የለባትም። ምክንያቱም እነዚያ ለብቻቸው አንድ ኑሮ ናቸው፣ በጣም አስቸጋሪ ናቸው። ስለዚህ እሷ አባቷን ይዛ ኑሮን መጋፈጥ ይሻላታል ብዬ አስባለሁኝ። እነሷም እንግዲህ አለችው አባቷን ይዛ ልትወጣ በሉ እንግዲህ ቻው እያለቻቸው ነበር የመጡት። የቤቱን እቃ ሻሽጠው እነሱም እንደፈለጉ ይሆኑ እና ውዶች የቪዲዮውን like፣ share፣ subscribe አድርጉ። ስለምታበረታቱ ከልብ አመሰግናለሁኝ። በሌላ ቪዲዮ ውስጥ የምንገናኝ bye bye።